በርካቶችን እንደሚያጽናና፣ ያሉበትን የህይወት ሸክምና ጫና እንደሚያቀልላቸው ይነግሩናል። ብዙ ጊዜ አመስጋኝ አንደበቶች የሚለው የመወዳ መዝናኛ segment ፕሮግራማችን በርካቶች ያለባቸውን ህመምና ቁስል ሲያጋሩ፣ ይሄን ተቋቁሞ እየኖሩ እንዳሉ ሲነግሩን የኛ ይቀልብናል። ሁልጊዜ በሰዎች እንጽናናለን። አመስጋኝ አንደበቶች ባህሪው እንደዛ ነው። ያለብንን አስረስቶ እንድናመሰግን ያደርገናል። በዛሬው መሰናዷችን ባልደረባችን ኑር ሀሰን ከድር ከስቱዲዮ ወጣ ብሎ አመስጋኝ አንደበት ይዞልን ይመጣል። ማንን ነው የሚያቀርብልን? የት ነው የሚወስደን? ከሱ የምንከታተል ይሆናል። አብራችሁን ቆዩ።
ያው ባለቤቴ የፕሮቴስታንት እምነት ተከታይ ነበረና በሰዓቱ ደግሞ እኔም በጣም ልጅ ነበርኩኝ። ያው ከቤተሰብ ጋር አላደግኩም እና ልጅም ስለነበርኩኝ ልጅነትም አታሎኝ በእምነቴም ይህን ያክል ጠንካራ አልነበርኩም። ያው ጠንካራ ባለመሆኔ ያው ከሱ ጋር ተቀላቀልኩኝ። በሰዓቱ ያው የእናትና የአባቴን ልብ ሰብሬያለሁ። እህት ወንድሞቼ አንገት አስደፍቻለሁ። በጣም ያስቡ ነበረ። ግን detail መጥቶ ቤቴ ውስጥ መጥቶ ምንድነው ችግርሽ ብሎ የጠየቀኝ አልነበረም። ከቤተሰቦቼ ማንም ሳላጣ እንደገና ደግሞ እናት አባቴ እንደዛ የለመኑ የሆነ ነገር ሆኖ ቢሆን አስበዋል። የዘላለም ጸጸት ነበር የምጸጸተው። ግን አሁን አልሐምዱሊላህ እና በልጅ ባርኮኛል።
አሁን የምንገኘው አመስጋኝ አንደበቶች የሚለው ፕሮግራማችን ላይ ነው። እንግዲህ በዚህ ፕሮግራም ላይ በተለያየ ሙያ ላይ የተሰማሩ፣ የህይወት ውጣ ውረድ ውስጥ አልፈው ዛሬ ላይ ጠንካራ የሆኑትን እንደ አርአያ አድርገን እናቀርባለን። እናም ዛሬም ያንቺ ታሪክ ስንሰማ ጥሩ ጥሩ ትምህርቶችን እናገኛለን በሚል ከተመልካቾች ጋር ላስተዋውቅሽ ነው። በቅድሚያ አመሰግናለሁ። ስምሽን አስታውቂ እስኪ ለተመልካች።
ስሜ ማክዳ ሙሰማ ይባላል። ተወልጄ ያደግኩት ደግሞ ስልጤ ዞን አሊቾ ውሪሮ በሚለው ወረዳ ነው። ያደግኩት ደግሞ እዚህ ነው።
እዛ ምን ያህል ጊዜ ኖረሽ አዲስ አበባ እንዴት መጣሽ? እስኪ እሱን ሂደቱን ንገሪኝ።
እዛ በህፃነቴ ነው ወደ አዲስ አበባ የመጣሁት እና ከአጎቴ ልጅ ጋር ነበር ዘመን ያሳደገኝ።
እሺ፣ ከዛ አዲስ አበባ እንዴት መጣሽ?
አዲስ አበባ የአጎቴ ልጅ ፈልጎ ነው እዚህ ከኔ ጋር ትኖራለች ብሎ ይዞ መጣ። እዚሁ ኖርኩኝ እና የተወሰነ ከእሱ ጋር ኖርኩኝ። ከዛ በኋላ ያው ክፍለ ሀገር ምንም ስመላለስ ቆየሁ።
ትምህርት ላይ እንዴት ነበርሽ?
ትምህርት ላይ ብዙም አልገፋሁበትም። ምክንያቱም ተማሪ ብሎ የሚገፋፋኝም ስላልነበረ አልተማርኩም ማለት ይቻላል።
ተማሪ እያልሽ ወደዚህ አዲስ አበባ ስትመጪ መጀመሪያ ልክ ትምህርት እንዳቆምሽ ማለት ምን ስራ ነው የጀመርሽው?
አዲስ አበባ ሌላ ጋር መጣሁ እንጂ ድጋሚ ያው ክፍለ ሀገር ታውቃለህ፣ ክፍለ ሀገር ልጅ ስትሆን ከከተማ ሄደህ ድጋሚ ደግሞ እዛ ስትኖር ሌላ ሰው ደግሞ ይጠይቃል። የከሌ ልጅን ስጠኝ ነው የሚባለው። በአሁኑ ሰዓት ግን የለም እንደዛ። ከዛ ደግሞ ሌላ ጋር ደግሞ መጥቼ እየሰራው የተወሰነ አመት ኖርኩኝ። ከዛ ኖሬ ወደ ናዝሬት ሄጄ ናዝሬት ኖሬ ያለው ከ brother ጋር። ከዛ ደግሞ ድጋሚ እዚህ መጣሁና ከሆነ ሰው ጋር እየኖርኩኝ ከባለቤቴ ጋር ተዋወቅኩ።
እስቲ እንዴት ነበር የተዋወቃችሁት? እንደሰማሁት ከሆነ ባለቤትሽ ሙስሊም አልነበረም። እስቲ እሱን ንገሪኝ።
ያው ባለቤቴ የፕሮቴስታንት እምነት ተከታይ ነበረና በሰዓቱ ደግሞ እኔም በጣም ልጅ ነበርኩኝ። ያው ከቤተሰብ ጋር አላደግኩም እና ልጅም ስለነበርኩኝ ልጅነትም አታሎኝ በእምነቴም ይህን ያክል ጠንካራ አልነበርኩም። ያው ጠንካራ ባለመሆኔ ያው ከሱ ጋር ተቀላቀልኩኝ ነው ተጋባን።
እምነትሽን ቀየርሽ ማለት ነው። ሙስሊም ነበርሽ፣ ወደ ፕሮቴስታንት ለእሱ ብለሽ ነበር የተጋባሽው። ከዛ ወዲያ ህይወት አሁን ከእስልምና ወጥተሽ ወደዛኛው እምነት ስትገቢ ምን ነበር ያጋጠሙሽ? ህይወትሽ የተስተካከለ ነበር ወይ? እስቲ ምን እሱን ንገሪኝ።
በሰዓቱ በዛ እምነት ላይ ያለው ምክንያቱም ብቸኛ ነህ፣ ማንም የለህም። ባለማወቄ ነው ብያለሁ ወደ እሱ እምነት የተቀላቀልኩት ማለት ነው። እና ባለማወቄ ነው እና ደግሞ ልጅነትም አለ፣ የልጅነት ፍቅር አለ። ወደኋላ አላገናዘብኩም ነበረ። አስባል እናትን ትተህ ቤተሰቦችን ትተህ ከሱ ጋር መኖር ማለት በጣም ፈታኝ ነው። እንደገና ደግሞ እንደዛ ሆኖ ደግሞ 4 ዓመት ከሞላም በኋላ ያው ልጅነቴን አልጨረስኩም ብሎ ከቤት ወጣሁ ማለት ነው። ከዛ እኔ ልጅነቴን አልጨረስኩም እና ከቤት መውጣት አለብኝ አለ፣ ወጣ። በሰዓቱ እኔም ትንሽ ነኝ፣ የ4 ዓመት ልጅ ነው ያለችኝ። በቃ ለእሷ ነው የምሳሳላት፣ ምክንያቱም እኔ አልተማርኩም ብያለሁ። እኔ ስላልተማርኩም እሷ መማር አለባት ብዬ በቃ በሰዓቱ የእሷ እንትን ነበር እንጂ የነበረኝ ሀሳብ እሷን ብቻ ነበር ማስበው። አንደኛ ነገር ጥሎብኝ ሄዷል። ሁለተኛ ነገር ደግሞ ልጅቷ ጥንጥዬ ናት እና በቃ እሷን ነው ለማሳደግ ጥሬያለሁ። ብዙ ዋጋ ከፍያለሁ እና
እሺ፣ ወደ እምነትሽስ እንድትመለሽ የጠየቀሽ ሰው አልነበረም? ሊያግዝሽ የቻለ ሰው አልነበረም? ልክ እሱ ሲሄድ ማለት ነው።
በሰዓቱ ያው የእናትና የአባቴን ልብ ሰብሬያለሁ። እህት ወንድሞቼን አንገት አስደፍቻለሁ። በጣም ያስቡ ነበረ። ግን detail መጥቶ ቤቴ ውስጥ መጥቶ ምንድነው ችግርሽ ብሎ የጠየቀኝ አልነበረም እና ራሴ በራሴ ነበር የምወጣው። ምክንያቱም እነሱ ፈቅዶ አይደለም ወደ ህይወት ውስጥ የገባሁት፣ ራሴ ፈቅጄ ስለሆነ ማንንም አላማክርም። በቃ ከሁሉም ርቄ ብቻዬን አሁን አልሐምዱሊላህ 10ኛ ክፍል ናት። ብቻዬን አስተማርኳት ማለት ነው።
ከባድ ነው አይደል? ከ4 ዓመት እሱ ሄደ። ከዛ ወዲያ ብቻሽን መጋፈጥ ጀመርሽ።
ብቻዬን ነው።
እምነትሽንም ወደ እስልምና አልመጣሽም ነበር። እዛው ፕሮቴስታንት እያለሽ ነበረ እንትን የምትይው።
ያው
ወደ እምነትሽ በራስሽ ፍላጎት የመምጣት የሆነ ምን ተነሳሽነት አልነበረሽም? 6 ዓመት ስትኖሪ
ስለ ያው እየበሰልከ ስትመጣ ስታስብ ከቤተሰብ መራቅም እንትን ሲል ሲወቅስ በቃ የሆነ ሰዓት አስደስታቸዋለሁ ብዬ አስብ ነበረ። አባቴም እናቴም በጣም ነበር የሚያለቅሱብኝ። ግን ምን ሆኜ ይሆን በዛ ሰዓት በቃ አላ ላለማወቅ አለ፣ ልጅነት አለ። ከዛ መጨረሻ ላይ በቃ የሆነ ሰዓት እስኪ አስደስታቸዋለሁ እያልኩኝ ባሰብኩበት ሰዓት ዚያድ አሁን አብሬ ያለሁት ባለቤቴን አገኘሁት።
ከዛ በፊት አንድ ነገር ልመልስሽ፣ ቅድም እያወራን ስለነበረ ነው። ልጅሽን እያስተማርሽ አጸደ ህፃናት የምትከፍይው ዋጋ ነበር። እስኪ እሱን ንገሪኝ።
አዎ ምክንያቱም ነግሬ ካለው ጥንጥ በትንሽ እድሜ ስላስገባኋት KG 1 KG 3 ያስተምሩልኝ በቃ ኃላፊነት ተወጥቻለሁ አለኝ ማለት ነው። ደቡብ አፍሪካ ነበረ።
ባለቤትሽ
ከዛ በቃ ያለኝ አማራጭ ተመላላሽ ሰው ቤት ነበር የምሰራው። የተማረችበት ትምህርት ቤት ሰውየውን ጠየቅኩት። በቃ እድሜዋም ትንሽ ነው፣ አንደኛ ነገር የመንግስት ከገባች ይጥሉብኛል፣ ምን ይሉብኛል ብዬ ስለምነው አንቺ ወጣት ነሽ ሰርተሽ ማስተማር አለብሽ አለ። ከዛ የስራ እድል እዛው ፈጠረልኝና እዛው ጽዳት እየሰራው ልጅቷን ማስተማር ጀመርኩኝ ማለት ነው።
ስንት የከፈልሽ ማለት ነው?
1400 ብር ነበረ በሰዓቱ፣ 700-700 ብር ግማሹን ያስከፍለኝ ነበረ። ግማሹን ከተወሰነ ወራት በኋላ ሲያቅተኝ ስለምነው ትማራለኝ አላህ ይስጠው አስተማረልኝ። እስከ ስድስተኛ ክፍል የግል አስተማርኳት ማለት ነው።
ከስድስት አይቶች። ከዛ ወዲያ እስቲ እንትኗን ደግሞ እናንሳት፣ ወደ እስልምና የተመለስሽበትን መንገድ ቅድም ያነሳሽልኝ
አዎ እስልምና የተመለስኩበት መንገድ ያው ብያለሁ። መጀመሪያም በቃ አስብ ነበር ሄጄ አስደስታቸዋለሁ እያልኩኝ አጋጣሚ ዚያድ አገኘኝ። አንቺ እንዴት የስልጤ ልጅ ሆነሽ ምናምን ብሎ በቃ ወቀሰኝ ማለት ነው። ከዛ ሲወቅሰኝ በቃ እኔም እሺ ያልኩት ከእሱ ጋር ትዳር መሰረትን ማለት
መጀመሪያ እምነቱን ተመለሽ ወደ እስልምና።
ነው።
እስቲ ወደ እስልምና ስትመለሽ ስሜት ሲንወቀው ከዛ በፊት ሌላ እምነት ላይ ነበርሽ። ከዛ ወዲያ ወደ እስልምና አላህ መርጦኝ ነው ብለሽ ታስቢያለሽ?
ያው አላህ ከመረጣቸው ጋር መድቦኛል ነው የምለው። ምክንያቱም አልሐምዱሊላህ ከቤተሰቦቼ ማንንም ሳላጣ እንደገና ደግሞ እናት አባቴ እንደዛ እየለመኑ የሆነ ነገር ሆኖ ቢሆን አስበዋል የዘላለም ጸጸት ነበር የምጸጸተው። ግን አሁን አልሐምዱሊላህ አላህ በልጅ ባርኮኛል፣ ልጅ አብስሮኛል እና ከምንም በላይ አልሐምዱሊላህ አሁን ደስተኛ ነኝ በጣም።
ምን ተሰማችሁ ቤተሰቦች?
ኧረ በጣም በጣም ደስተኞች ናቸው። እና አሁን ለእኔ ነው እንትን የሚሉት፣ በእኔ ተደስተው በቃ ደስታቸው ራሱ መቋቋም አልቻሉም ማለት ትችላለህ። እና አስበሃል አባቴ በሄደበት ነበር ዱዓ የሚያስደርገው ልጄን እያለ ማለት ነው። በሄደበት
ልጄ እንድትመለስ
እያለ ዱዓ ያደርግ ነበር። ግን አሁን አልሐምዱሊላህ በህይወት አግኝቻቸዋለሁ ሁላቸው ነው ምንም ሳይሆኑ።
ጠንካራ እንደሰማሁት ማክዳ በጣም ጠንካራ ናት ይላሉ። ማለት ያን ህይወት አሳለፈች፣ እምነትሽንም ብዙ ጊዜ የምትይው በጣም ለልጇ ከመጨነቅ የተነሳ ነው ይላል። ስራ ላይም ብዙ ስራ እንደሰራሽ ነግረሽኛል። እስቲ
ያው ብዙ ስራ ሰርቻለሁ። ያው ከትምህርት ቤት ጀምሮ ነገር ትምህርት ቤት ጽዳት ሰርቻለሁ። እዚህም ምግብ ቤት ነበረኝ። በቃ ሰው ቤት ተመላላሽ ሰርቻለሁ እኔ ልጄን ለማሳደግ ማለት ነው። አሁን ግን ያው ባንኜም ወደ ስትበስልም አለ አልሐምዱሊላህ አላህ ወደ እስልምናው መልሶኝ በዚህ ህይወት በመኖሬ ልጄም ሙስሊም ናት። ልጄም ከኔ ጋር ያለችው 16 ዓመቷ ነው።
መጀመሪያ በሌላ እምነት የወለድሻት ነበር፣ ወደ እስልምና እንድትገባ አደረግሽ።
አዎ ወደ እስልምና እንድትገባ አደረግኩኝ።
እሺ፣
እና አብድረህማን የሚባል ልጅ አለኝ ከሱ ካሁን የወለድኩት እና ሁለት ልጆች አሉኝ። አሁን አልሐምዱሊላህ እየሰራን እንኖራለን።
ምንድን ነው አሁን እየሰራችሁ ያሉት? የምታይ ሽንኩርት ምናምን ነገሮችን እያየሁ ነው። አትክልት ነገሮች ትሰራለች። በተጨማሪ የምትሰሩት ነገር አለ?
አዎ፣ ባለቤቴ ነው አትክልት የሚያመጣልኝ። ከጋርመንት ለሊት 8 ሰዓት ተነስቶ ያመጣልኛል። ከዛ እኔ ቀን እሰራለሁ፣ እሱ ደግሞ ወደ ድለላው ተፍ ተፍ ይላል፣ ይጥራል ማለት ነው።
ባለቤትሽ እንዴት ገልጫዋለሽ? ንገሪኝ ስለ ባለቤትሽ። አንዱ ሰበብ ሆኖሻል ወደ እስልምና እንድትመጪ።
እኔና ልጄን ይዞ ያው ሁለታችንም በእስልምና አልነበርንም። ሁለታችንም ወደ እስልምና መልሶ ወጣት ነው። ወጣት ደግሞ በአሁኑ ሰዓት እንዳይረዳም እና በጣም ነው የማመሰግነው።
እስኪ ቅጽበቷን የመጀመሪያ ተገናኛችሁ ማለት የተገናኛችሁበት አጋጣሚ እስኪ እዚሁ ለተመልካቾች ብትነግራቸው አሪፍ ነው። ሻይ እየሰራሽ ነበር መሰለኝ። እስኪ ንገሪኝ።
የተገናኘንበት አጋጣሚ እዚሁ ምግብ ቤት ሰራ ነበር። ያው ቦታዬ ሰራ ወጥሬ ሰራ ነበረ።
እዚሁ ላይ ውጭ ላይ ማለት ነው።
ያው እዛ ምግብ ይመገብ ነበረ። ሲመገብ በቃ background ሲያጠና መሰለኝ፣ background ሲያጠና እቺ ልጅ ሙስሊም ነበረች እኮ ምናምን፣ እስቲ ከቻልክ መለሳት ምናምን ብሎ ሰውም ተጽዕኖ ሲያደርግበት ያው እሱ መለሰን ማለት እስቲ ሀጀር እንኳን ካገኘው ብሎ መለሰን።
አጅር ላግኝ ብሎ መለስሽና ግን ተጋባችሁ።
አዎ ተጋባን። አልሐምዱሊላህ አሁን ጥሩ ኑሮ እንኖራለን።
አልሐምዱሊላህ። ሻይ ዳቦ ሰራሽ። ከዛ ወዲያ ቀጥታ ወደ አትክልት ነው የመጣሽ ወይስ?
አይደለም፣ የቤት እቃም ሰራው። የቤት እቃ ሰራው። ከዛ ከቤት እቃ በኋላ ደግሞ የኔ አትክልት ሰራ። ብዙ ነገር ሰርተናል። ህይወትን ለማሸነፍ ኑሮን እየተጣጣርን ነው ሁለታችንም።
እሺ በአላህ ተስፋ አይቆረጥም አለ። አላህ ላይ ደግሞ የበለጠ ተስፋ እያደረግን ከዛሬ ነገ ይሻላል እያልን ተስፋ እያደረግን ነው የምንኖረው። ንያ ይኖረናል አለ። አሁን ከዚህ ልነሳ እንጂ ንያ ይሄ ነው የምንለው ቦታ አለ አይደል? የአንቺ ንያ ምንድን ነው?
የኔ ንያ ያው አላህ በአላህ ተስፋ አልቆርጥም። ከዛ ህይወት አውጥቶኝ ዛሬ በእንደዚህ በህይወት እያለው ይህን ያሳየኝ አልሐምዱሊላህ እና ከዚህ የተሻለ እንደሚያኖረኝ በአላህ ተስፋ አልቆርጥም።
አንድ ወደ ኋላ ልመልስሽ ነው። ምናልባት በዚህ ህይወት ውስጥ የሆነ ግራ መጋባት ውስጥ ያሉ ሰዎች ይኖራሉ ብዬ ስለማስብ ነው። አላህን በማጣት ምን አጣሽ ህይወትሽ ላይ ማለት ነው? የሆነ ሰዓት ላይ እምነት ስትቀየሪ ከአላህ መንገድ ስትወጪ የምታጪው ነገር አለ። Real የሚታዩ ነገሮች የሚነገሩ ሳይሆን አንቺ ህይወትሽ ላይ ምን አጣሽ? ከዛ ወደ ዲንሽ ስትመለሽ ደግሞ የምታገኘው አለ አይደለ? የማይነገር ስሜቶች እንዳሉ ብዙ ሰዎች ይነግሩናል። እና እስኪ እሱን ነገር አነጻጽሪ።
እኔ በዛ እምነት ላይ ያለው ፍቅር አጣሁ። ምክንያቱም እንዳልኩ ብቸኛ ብቸኛ ነው። ብቸኛ በጣም ብዙ አመት ለ10 አመት ማለት በጣም ከባድ ነው። ብቸኛ ሆኜ ስኖር ያው ፍቅር አጣሁ በዛ ህይወት ላይ እና አሁን ግን አልሐምዱሊላህ ውስጤ ሰላም ይሰማኛል እና አሁን ሙሉ ነኝ በአላህ።
ልጅሽን ቁርአን እያስቀራሻት ነው? ስለ ልጅሽ ንገሪኝ።
ልጄ ያው ቁርአን ትቀራለች።
ቤት አስጀመርሻት የራሷን እንትን ስለ ዲኗ በደንብ እየነገርሻት ነው?
በደንብ እየነገርኳት።
እሺ ከህይወትሽ በጣም ትልቁ ፈተና የምትይው እስኪ ንገሪኝ። በጣም የከበደኝና እንደው መቋቋም አቃተኝ ያልሽው ጊዜ አለ? እስኪ ንገሪኝ እሱን ነገር።
አሉ ብዙዎች አሉ፣ ግን
እስኪ በጣም እንደው ነጥዬሽ በጣም ተፈታትኖኛል ያልሽው ማለት ነው።
በጣም የተፈታተኝ በጣም እንትን ያለኝ የቤት ክራይ ነበረ እና እኔና ልጅ አብረን እየኖርን የነበርንበት ቤት እሱ ጥሎ የወጣበት ቤት ፈረሰ። ፈርሶ ግማሹ ተሸጠ ማለት ነው። ቤት ውስጥ ሲለካ ግማሹ ተሸጠና ከዛ በግማሽ ቆርቆሮ ተመቶ መኖር ጀመርን ማለት ነው።
የተከራያችሁበት
መኖር ስንጀምርም ድጋሚ ደግሞ የተወሰነ ወራቶች ከኖርኩ በኋላ ቤቱ ይፍረስ ተባለ ሊታደስ። ከዛ በሰዓቱ ቤት ኪራይ የዛ ደግሞ ትንሽ ነበረ እና ወጥቼ ደግሞ ከተከራየው ብዙ ነው። ከዛ ከሰዎች ጋር ሳሎን ቤት ቁጭ ባለቤቶቹ እንሰራልሻለን ሌላ ቦታ ብሎ እና ወር ሙሉ ተፈትኛለሁ እዛ ቤት።
ባለቤቶቹ
ምክንያቱም የማታውቃቸው ሰዎች ናቸው፣ በምንም አትገናኝም። ልጅን ይዘህ ከእነሱ ጋር መጠጋት ማለት ለእኔ ፈተና ነበር እና ያን ወራት አልረሳውም።
የምታመሰግኝበት በጣም በህይወትሽ ተጽዕኖ ያደረጉ መቼም ፕሮግራማችን አመስጋኝ አንደበቶች እንደሆኑ እስኪ የምታመሰግኛቸው ሰዎችን እስኪ ንገሪኝ።
ማመሰግናቸው ሰዎች ያው አላህን በጣም ነው የማመሰግነው ወደ እስልምና ስለቀላቀለኝ አልሐምዱሊላህ። እና ባለቤቴ ነው። ባለቤቴንም በጣም ነው የማመሰግነው። አይነቅፈኝም፣ ምንም አይለኝም። ያው ከነ ልጄ ነው ብያለሁ የሚያኖረኝ የምንኖረው ማለት ነው። እና ባለቤቴን ዚያድ በጣም ነው የማመሰግነው። አላህ እድሜ ይስጥ።
እና ደግሞ እህቴ ሻሚላ ትባላለች። በጣም ጥሩ ሰው ናት። እና ለእኔ ብዙ ነገር ናት። እና አላህ እሷንም ጥሩ ዘውጅ ይስጣት ብዬ ነው ዱዓ የማደርገው። እና ደግሞ አስሙ ትባላለች፣ ጓደኛዬ ናት። እና በጣም ጥሩ ሰው ናት። እሷም ለእኔ ለህይወቴ ብዙ ዋጋ ከፍላለች ወደ ዲን ለመመለስ ማለት ነው። እና አላህ ይስጥልኝ ነው የምላት። አላህ በልጆች
ምን አደረገች? አንዱን ንገሪኝ፣ ለሌሎቹ አርአያ እንዲሆን። እንደዚህ ከእስልምና የወጡ ሰዎችን ብዙዎቹ አንዳንድ የእኛም ባህል ለምሳሌ እንገፋቸዋለን። ጠጋ ብለን ምንድን ነው ለዚህ ያደረሳቸው አንላቸውም አይደል? አንጠይቃቸውም። ዝም ብለን ነው የምንሸሸው። በቃ እሷማ ሃይማኖት ቀይራች ተብሎ ነው የምንሸሻቸው።
አሁን አስሙ መለክ ምንም አሸሸኝም ነበረ። ወደ እስልምና ራሱ ሳልመጣ እሷ ቤት ሄድ ነበረ እና ምንም አትጠየፍም፣ ብቻ ዱዓ ነው የምታደርግልኝ። አላህ ሂዳያ ይስጥሽ ነው የምትለኝ የነበረው። ምንም አትልህም፣
ትቃወምሽ?
ምንም አትቃወመኝም ነበር፣ ግን ዱዓ ታደርግልኝ ነበረ። አንድም የእሷ ዱዓ ይመስለኛል የመለሰኝ፣ የእናት አባቴም እንዳለ ሆኖ ማለት ነው። እና በጣም ለእኔ ህይወት ብዙ መስዋዕት ከፍላለች። ብር ባልነበረኝ ሰዓት ሰርታችሁ ትሰጣላችሁ ብላ ብር ሰጥተኛለች። እሱ ራሱ አልመለስኩላትም። እና የሆነ ሲኖራት ትሰጣላችሁ እህቴ በላት እና በጣም ጥሩ ሰው ናት። ወልጄ ራሱ እሷ ናት ያረሰችኝ፣ ደስ ብሏት ማለት ነው። እና አላህ በልጆቿ ያሳርፋት።
ሙስሊም ስትሆን መቼም እንደሷ የሚደሰት የለም ማለት ነው።
በቃ ኒካ ልናስር ነው አልኳት። በጣም ደስ አላት። በጣም ማለት ነው። እንጃ መግለጽ ሁላ ነው ያቃታት። እሷ ከማንም ይሁን ምንም በቃ ወደ ሻዳ ይዤ ኒካ እንዳስር ነበር የምትፈልገው እና ምኞቷ ስለተሳካላት ደስ አላት።
በጣም ደስ ይላል። እኔ እንጃ አልሐምዱሊላህ፣ ይሄ ትልቅ ምስጋና ላላህ እንድናደርስ የሚገፋፋን ዝግጅት ነው። ምክንያቱም ምናልባት በተለያዩ ምክንያቶች በእስልምናን የመሰለ እምነት የያዘ ሰው ያለ ምክንያት አይወጣም። በዚህ አጋጣሚ እንግዲህ ተመልካቾችን የምናገረው በጣም ከእምነታችን የወጡ ሰዎች ሊኖሩ ይችላሉ። ያስወጣቸውን ምክንያት በደንብ መረዳት ያስፈልጋል አይደል? የመጨረሻ ጥያቄ እየደረስኩ ነው። ማክዳ አመስጋኝ ናት ወይስ ታማራለች? አላህ ነው።
ኧረ አመሰግናለሁ። እንዴት አላመሰግንም? ከዛ ህይወት ላይ አውጥቶ ወደዚህ ህይወት የቀላቀለኝ አላህ እንዴት አላመሰግንም? ይህን እኮ ያላገኙ ስንት እድል ያላገኙ አሉ። እና ባለማወቅ ነው። እና ወጣቱ ደግሞ ቆም ብሎ እንዲያስብ፣ አንዳንዴ ልጅነትም ቢያታልለንም ቆም ብለን እንድናስብ ወጣቱ ምክር የምሰጠው ማለት ነው። አሁን አንዳንዴ ማክዳ በፊት እኮ ክርስቲያን ነበረች የሚባለው ቃል እንዴት እንደሚያሳፍር የምታውቅ በጣም ነው የሚያስጠላኝ። በጣም ማለት ነው። ያን አመት በእስልምና ኑሬ ቢሆን ኖሮ የት በደረስኩ ነው የምለው። እና በጣም ነው የሚዘገነኝ። ደግሞ በቃ ሰው እንዲያውቅብኝም አልፈልግም፣ ያስጠላል።
እንደው በጣም ወላሂ በጣም ትልቅ ትምህርት ሰጠሽን። በጣም ነው የማመሰግነው። ቀረ እንደምትይው ያላመሰግንኩት አለ የምትይው ከሆነ እድል እሰጥሻለሁ። እርግጠኛ ነኝ ለአንቺ ፕሮግራም ለብዙዎቹ ትምህርት ጥንካሬ ይሆናል ብዬ ተስፋ አደርጋለሁ።
ያላመሰግንኩ የቀረኝ የለም። ያው አባቴ ትንሽ ታሟል፣ አላህ አፊያ እንዲሰጠው ነው እንጂ ሌላ ነገር ዱዓ እንድታደርጉልኝ ነው እንጂ ሌላ ምንም አላህ ምንም ሁሉ ነገር አሟልቶልኛል። ሰላም፣ ከምንም በላይ ደግሞ ሰላም፣ ውስጤ ሰላም ነው። አላህ ደግሞ ከዚህ የተሻለም ደግሞ እንደሚያኖረኝ ተስፋ አለ። ምክንያቱም ከዛ ህይወት አውጥቶኛል።
ኢንሻአላህ እኛም በጣም የተሻለ ቦታ ሆነሽ በበለጠ ደግሞ ምናልባት ልጅሽን ሐፊዝ አድርገሻት አስመርቀሽ የምትጠሪን ቀን ይኖራል ብዬ ተስፋ አደርጋለሁ።
አሜን ኢንሻአላህ።
ኢንሻአላህ እኛም ከልብ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
ስለሰጠሽን።
እኔም አመሰግናለሁ። አላህ ይስጥልኝ።
ዱንያ ላይ ስንኖር በብዙ የህይወት መስመሮች እናልፋለን። በመውደቅ መነሳት፣ በመደሰት በመከፋት ስሜት ውስጥ የህይወት መልካችን በስራችንና በወጪ ወራጁ ስሜታችን ልክ የተሰፋ ነው። በዚህ ፕሮግራማችን ላይ በስራቸውና በህይወት መንገዶቻቸው የተለያዩ ፈተናዎች ያለፉና ሌላው ተመልካች ተስፋ የሚጭሩ፣ በተጨማሪም አመስጋኝና አርአያ የሚሆኑ እንግዶችን እንጋብዛለን።